بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام الله عليكم ورحمته وبركاته. የተከበራችሁ ውድ ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ጌታ አላህ ፈቃዱ ከሆነ ዛሬ የምናየው ርዕስ አልሂሳብ ምርመራ፣ የትንሣኤ ቀን ሙታን በጠቅላላ ከመቃብራቸው ተነስተው በጌታቸው የፍርድ ሚዛን ላይ ቆመው እንዴት ነው የሚመረመሩት? የአላህን መርማሪነት የምርመራውን ፍጹም ፍትሃዊነት እንዴት ማግኘት እንችላለን የሚለውን ነገር ቁርአንና ሐዲስ ካስተማሩት ውስጥ በአንድ ኪታብ ላይ ደስ በሚል መልኩ ስለቀረበ ኢንሻአላህ እናያለን ማለት ነው። ቅድሚያ ሂሳብ ማለት ምንድነው ብንባል literal የሆነው meaning ቀጥታ ፍቺው ምርመራ ማለት ነው። በአረብኛ ሂሳብ ማለት ይሄ ምርመራ ማለት ሰዎች የትንሣኤ ቀን أرض المحشر ከቆሙበት ምድር ላይ ሁሉም ማለት ነው ወደ ጀነት ወይ ወደ ጀሃነም ከመጓዛቸውና ከመበታተናቸው በፊት በምድራዊ ህይወታቸው ላሳለፉት ስራ መልካምም ሆነ መጥፎ አላህ ዘንድ መመርመራቸውና የዛን ውጤት ማግኘታቸው ሂሳብ ተብሎ ይጠራል። ስለዚህም አላህ በሱረቱል ጋሺያ ቁጥር 25 እስከ 26 ባለው ምንድነው የሚለው? ኢነ ኢለይና ኢያበሁም፣ ሁላቸውም መመለሻቸው ወደኛ ነው አለ። ሰዎችም ሆነ አጋንንቶች ሞተው በዛው አይቀሩም ይመለሳሉ ወደኔ እያለ ثم إن علينا حسابهم ምርመራቸውም በእኛው ላይ ነው ይላል። እኔው ነኝ የምመረምራቸው ማንም አይመረምራቸውም እያለ ነው። ከዚህ በመነሳት ነው እንግዲህ እኛም ባሪያዎቹን የሚመረምረው ፍርድንም የሚሰጠው አላህ ብቻ ነው ብለን እናምናለን። በመላእክት ፊት ለምርመራ አንቆምም። በነቢያት ፊት ለምርመራ አንቆምም። በደጋግ የአላህ ባሮች ፊት ለምርመራ አንቆምም። አጠቃላይ ሰዎችንም የአጋንንት ስብስቦችንም ማን ነው የሚመረምራቸው? የፈጠራቸው አምላካቸው አላህ ብቻ ነው። የምትመለሱትም ወደ እኔ ነው፣ ምርመራችሁም በእኔ ላይ ነውና ብሏል። አላህ ፈራጅ የሆነ ጌታ ነው። ሱረቱ ራዕድ ቁጥር 41 ላይ ደግሞ ነግሮናል። ይሄን ፍርዱን ማንኛውም አካል ሊያስተጓጉልም ሆነ ሊያዘገይበት እንደማይችል በቃሉ አስተምሮናል። በምዕራፍ 13 ቁጥር 41 ላይ ወላሁ يحكم አላህ ይፈርዳል አለ። በፍትህ ይዳኛል። ጌታ አላህ ፈራጅ ነው። ላ ሙዐቂበ ሊሑክሚህ በባሪያዎቹ ላይ ለሚፈርደው ፍርድ ማለት ነው። ለጌታ አላህ ፍርድ ማንም ሊያዘገየው አይችልም፣ የሚገለብጠው የለም። ወሁወ ሰሪዑል ሒሳብ ምርመራውም እጅግ በጣም ፈጣን ነው። ጌታ አላህ ይፈርዳል። የእሱን ፍርድ ማዘግየት ወይም ማስቀረት ወይም መገልበጥ የሚችል አንድም አካል የለም። ባሮቹንም መመርመሩ እጅግ በጣም ፈጣን የሆነ ጌታ ነው። قال صلى الله عليه وسلم ነብዩ ሙሐመድ عليه الصلاة والسلام በሐዲሳቸው ምን ብለው አስተማሩ? ما منكم من أحد ከእናንተ ውስጥ አንድም ሰው የለም إلا سيكلمه ربه ጌታውን የሚያነጋግረው ቢሆን እንጂ። ነገ የትንሣኤ ቀን እያንዳንዱ ሰው ጌታውን አላህን ያነጋግራል። ሲያነጋግርም ለይሰ በይነሁ ወበይነሁ ተርጁማን በአላህና በባሪያው መካከል አስተርጓሚ ሳይኖር። ዛሬ ስራ በመቀጠር አረቦች ወይ ፈረንጆች ወይ ሌሎች ጋር ስትሄዱ ቋንቋቸውን ካልቻላችሁ የምትጠየቁት የምትመልሱት እናንተም ጥያቄ የምታቀርቡት በአስተርጓሚ ነው። የትንሣኤ ዕለት ግን በጌታችሁና በእናንተ መካከል ምንም አስተርጓሚ ሳይኖር እያንዳንዱ አላህ ያናግረዋል ብለዋል አላህ በራህመትና በመልካም እዝነቱ ከሚያናግራቸው ባሮቹ ያደርገን። በቁጣ ከሚያናግራቸው ባሮቹ አላህ ይጠብቀን። ስለዚህ ባሮቹን በጠቅላላ አላህ ራሱ ያናግራል፣ ራሱ ይመረምራል፣ ራሱ ፍርድን ይሰጣል። ያለ አጋዥ፣ ያለ ጠበቃ፣ ያለ ቀኝና ግራ አማካሪ ማለት ነው፣ እንደ ፍርድ ቤት እንደምናየው። وقد حدث الإمام علي رضي الله عنه بهذا الحديث فقيل له። በጣም የሚገርመውን ምክር ስሙ እዚህ ጋር። ይህንን ሐዲስ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አራተኛው ኸሊፋ አስተማረና ጥያቄ ቀረበለት። አላህ ባሪያዎቹን ይመረምራል የሚለውን ሲናገር ምን አሉት? ያ አሚር አልሙእሚኒን፣ የምእመናን አሚር መሪና አዛዥ ሆይ፣ كيف يحاسب الله الناس كلهم في وقت واحد፣ እንዴት ነው አላህ ባሪያዎቹን በጠቅላላ በአንድና በተመሳሳይ ጊዜ ሊመረምራቸው የሚችለው አሉት። ምድራዊ ፍርድ ቤትን ብናይ ዳኛ በአንድ ጊዜ ማየት የሚችለው የአንድን ሰው ጉዳይ ነው። እሱም አላልቅ ብሎት በየቀጠሮ ያመላልሰዋል አይደለም እንዴ? ምክንያቱም ብዙ ፋይሎች አሉበት፣ ብዙ ሰው ይቀርብለታል። ታዲያ አላህ ዘንድ ከአደም ጀምሮ ትንሣኤ እስከሚቆም ድረስ ያለው ሰው ትሪሊየን ወይም quadrillion ሊገባ ይችላል። ዛሬ ብቻ እንኳን በምድር ላይ 7 ቢሊየን አለ። ባሳለፍናቸው ብዙ ሺህ ዓመታት ውስጥ የሰው ዘር ስንት ነበረ? ካሁን በኋላስ ቂያማ እስኪቆም ትንሣኤ እስኪከሰት ድረስ ስንት ሰው ይመጣል? አሁን ያለውስ ዓለም ላይ እንዲሁም ጂኒዎች አሉ። ታዲያ አላህ እነዚህን ሁሉ እንዴት ነው በአንድ ጊዜ የሚመረምራቸው ብለው የ logic ጥያቄ አነሱ። መቼም ገይብ ነው፣ ከህዋስ የራቀ ነገር ነው። ሰው በፍልስፍናና በምርምር የሚደርስበት አይደለም። ለነዚህ ሰዎች የ logic ጥያቄ፣ የህሊና ጥያቄ የዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ሎጂካዊ መልስ ደግሞ እጅጉኑ ይገርም ነበር። እንዴት ነው በአንድ ጊዜ የሚመረምራቸው ብለው ሲጠይቁት እሳቸው ምን አሉ? فقال رضي الله عنه كما يرزقهم في آن واحد፣ ልክ በአንድ ጊዜ ሲሳይ እንደሚሰጠው እንደሚረዝቀው ነው አሉ። ምድር ላይ አላህ ለባሪያዎቹ ሲሳይን ሲሰጥ ቆይ መጀመሪያ ከሳውዲ አረቢያ መጀመር አለብኝ ወይም መጀመሪያ North America መሆን አለበት ይላል እንዴ? ምንም ሳይቸግረውና ሳይከብደው በምድር ላይ ያሉ ባሮቹን ሁሉ እንደሚመግበው ሁላ ሲመረምርም በአንድ ጊዜ መመርመር ይችላል። ነገር ግን ሰዎች ሰበብ ሆነው የሚያድሉት ሪዝቅ ግን ወረፋ አለው። የኢትዮጵያ መንግስት ዛሬ ያስገባው ወይም ያመረተው ስኳር ካለ መጀመሪያ 4 ኪሎ አካባቢ ሊሆን ይችላል። እዛ ውስጥም ካለ ወይ ከቀበሌ 1 ነው የሚጀምረው፣ ቀጥሎ ቀበሌ 2 ነው። እንዲህ እንዲህ እያለ በወረፋ ነው የሚደርሰው። ወደ ክፍለ ሀገር ቀስ ብሎ ነው እየተሰራጨ የሚሄደው። በአንድ የሚባል ነገር የለም። ስለዚህ አላህ ግን ሪዝቅን ሲሰጥ ለዓለም ህዝብ በአንዴ እንደሚረዝቀው ምርመራውም እንደዛው ነው ብለው ለሎጂካቸው ተመጣጣኝ የሆነ አስደናቂ ስነ አመክንያዊ የሆነ ምላሽን ሰጡ። ስለዚህ ጌታ አላህ ጥበበኛ ነው። በአንዴ ሁሉንም መመርመር ማናገር ይችላሉ። ምነው አረፋ ተራራ ለዚህ ምስክር አይሆንም እንዴ? ሐጅ የሚያደርጉ ሰዎች በሚሊዮን የሚቆጠሩ ማለት ነው። ከ1 ሚሊዮን በላይ ሰዎች አረፋ ተራራ ላይ ተሰብስበዋል። ሁሉም እጅ አውጥቶ አላህን ይለምናል። ስንት ቋንቋ ነው ያለው ነው ጥያቄ። ሁሉም እኮ አረብኛ እኮ አይናገርም። ከየሀገሩ ነው የመጡት። በአንድ ሀገር ደግሞ ብዙ የብሔር ቋንቋ አለ። ከኢትዮጵያ ብቻ የሚሄደው በአረብኛ የሚለምን አለ፣ በኦሮምኛ፣ በትግርኛ፣ በጉራግኛ፣ በአማርኛ አለ። ሱዳን ውስጥ ለምሳሌ ከ400 በላይ የብሔር ቋንቋ አለ ነው የሚባለው ሱዳን ላይ ብቻ። ታዲያ አሁን እንበልና አረፋ ላይ የተሰበሰበው ሰው ስንት አይነት ቋንቋ ነው የሚጠቀመው? በተመሳሳይ ሰዓት በተለያየ አይነት ቋንቋ ግን አንዱን ጌታ አላህን ይለምኑታል። እሱ የሁሉንም ይሰማል። አስተርጓሚ አያስፈልገውም። ነገሩ ገና ሳንናገር የልባችንን ያውቅ አይደለ እንዴ ምን እንደምንፈልግ። ስለዚህ ሁሉንም በተመሳሳይ ሰዓት በተለያየ ቋንቋ መስማት የሚችል ጌታ፣ ሪዝቅንም ሲሰጥ በአንድ ጊዜ መስጠት የማይከብደው ጌታ የቂያም ዕለትም የትንሣኤው ዕለት አላህ ይመረምራል። ወልሂሳቡ ዐላ ነውዐይን፣ የቂያም ቀን የትንሣኤ ዕለት ሁለት አይነት ሂሳብ አለ ነው የምንለው። ሁለት አይነት ሂሳብ አለ። ሁለት አይነት ምርመራ አለ። አንደኛው ሂሳቡን የሲር ይባላል። በጣም ቀላልና ገር የሆነ ሂሳብ አለ። اللهم يسر حسابنا፣ اللهم يسر حسابنا፣ اللهم يسر حسابنا። አላህ ምርመራውን ገር ያደርግልን።
እንዲህ አይነት ገር የሆነ ምርመራ አለ። ምንድነው ሲባል ወሃዛ ሁወ العرض፣ አቅርቦ ማሳየትና ማሳመን ብቻ ነው። وهو خاص بالمؤمنين الناجين፣ በአላህ ረህመት በአላህ ቸርነት ለሚድኑት ለምእመናን ብቻ ነው የሚሆነው። ምንድነው ከተባለ እሱም وذلك بأن تعرض عليهم أعمالهم التي كانوا قد عملوها في الدنيا፣ በምድራዊ ህይወታቸው ሲሰሩት የነበረውን አመጽ፣ ሰው እንደመሆናቸው መስመር የሳቱባቸውን ኃጢአቶቻቸውን አላህ አቅርቦ ያሳያቸዋል አንድ በአንድ። አታምንም? ይሄን አንተ እንደሰራህ አታምንም? ወዩዓረፉ المؤمن بالمعصية፣ ሙእሚኑም ያንን አመጽ ከጌታው ትእዛዝ የወጣባቸውን ህግጋቶች እንዲያምን ይደረጋል፣ ያምናል። ወዩዘከሩ ቢኒዓም፣ አላህ የዋለለትን ጸጋም ያስታውሰዋል። እኔ ግን የዛኔ አላጋለጥኩህም፣ ሸፍኜብህ ነበር፣ ሸፍኜልሃለሁ። ስለዚህም ይለዋል ثم يتجاوز عنه፣ ከዛ በይቅርታ ያልፈዋል። ዱንያ ላይ እንደሸፈንኩልህ ነውርህን እንዳላወጣሁት ዛሬም በይቅርታ አልፌልሃለሁ ይለዋል። እንዲህ አይነቱ ምርመራ ሒሳቡን የሲር፣ በጣም ገር የሆነ ምርመራ ይባላል። እንዲህ አይነትም ምርመራ አለ፣ የማሳመን ስራ ብቻ ማለት ነው። ከዛም ዱንያ ላይ እንደሸፈንኩልህ ዛሬም አልፌሃለሁ። ሁለተኛው ሒሳቡን ዓሲር ይባላል። እጅግ በጣም ቸጋራ የሆነ አስጨናቂው ምርመራ እንዲህ አይነት አለ። አላህ ነጃ ይበላል። ምንድነው ሲባል وهو حساب الشدة والمناقشة والتدقيق لكل صغير وكبير من العمل፣ በጣም ብርቱ ወቀሳ ያለበት፣ ለእያንዳንዱ ነገር ክርክር ያለበት፣ ለትንሹም ለትልቁም ለምን አደረክ፣ ይህን ንብረት ከየት አመጣኸው፣ ምን ተግባር ላይ አዋልከው፣ መፋጠጥ ማምለጫ የሌለው እጅግ ቸጋራ ደግሞ ምርመራ አለ። ወሁወ እንዲህ አይነቱ ደግሞ ወሊኩል ከሲር ወቀሊል ሚን النعم፣ ለዋለለት ለትልቁም ለትንሹም ጸጋ አመሰገንክ ወይስ ምን አረክለት? ይሄን ሁሉ ውለታ ውዬልህ ነበር፣ ምን አደረክ? ባጠፋው ምን መለስክልኝ ለኔ ውለታ እያለ አላህ ይጠይቀዋል። وهذا النوع من الحساب للكافر والمنافق والفاجر። እንዲህ አይነቱ ምርመራ ለነማን ነው? አንድ ለከሃዲያን፣ ሁለት ለመናፍቃን ከውጭ አማኝ መስለው ከልባቸው የካዱ፣ ሶስተኛ ወልፋጅር እጅግ በጣም አመፀኛ ከአላህ ትእዛዝ የወጡ ወንጀላቸው ከመልካም ስራቸው እጅግ የከፋባቸው ማለት ነው። እንዲህ አይነት ሂሳብ አለ ማለት ነው። فعن عائشة رضي الله عنها قالت፣ እናታችን አይሻ رضي الله عنها ምን አለች? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ አሉ አለች፣ ليس أحد يحاسب يوم القيامة إلا هلك፣ የቂያም ቀን ጌታው የሚመረምረው የለም አላህ ከመረመረው የጠፋ ቢሆን እንጂ አሉ። በቃ ማምለጥ አይችልም ነው ከጌታው ምርመራ። አንድም ሰው አይመረመርም ቢጠፋ እንጂ አሉ። ወይም በሌላ ዘገባ ቢቀጣ እንጂ። ታዲያ ምን አለች በዚህ ሰዓት? እሷም ፈቁልቱ አልኩኝ ያ ረሱላላህ ዐለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ አለይሰ ቀድ ቃለ አላሁ ተዓላ፣ ምነው አላህ ራሱ በቃሉ እንዲህ ብሎ አልነበረም እንዲህ አልኩኝ አለች። ሱረቱል ኢንሺቃቅ ቁጥር 7 እስከ 8። የተመረመረ ሰው ሁሉ ይጠፋልማ ካሉ እርሶ ይሄ የአላህ ቃልስ ብላ ጠየቀቻቸው። በሱረቱል ኢንሺቃቅ ከቁጥር 7 እስከ 8 ፈአማ መን ኡቲየ ኪታበሁ ቢየሚኒህ፣ የሥራ መዝገብ መጽሐፉ በቀኝ እጁ የተሰጠው ሰውማ፣ የሥራ መዝገብ መጽሐፉ በቀኝ እጁ የተሰጠው ሰው ፈሰውፈ ዩሐሰቡ ሒሳበን የሲራ፣ በጣም ገር የሆነ ምርመራን ይመረመራል። እጅግ በጣም ቀላል ምርመራ ይመረመራል። አላሁመ የሚን ኪታበና፣ አላህ መጽሐፋችንን በቀኝ እጃቸው ከሚቀበሉ መልካም ባሮቹ ያድርገን በራህመቱ በቸርነቱ። እና ይህንን አነበበችና ይኸው ገር የሆነ ምርመራ አለ ተብሎ አይደለም ወይ? የተመረመረ ሁሉ የሚጠፋ ከሆነ እንዴት ነው ይሄን አንቀጽ የምናደርገው ብላ እናታችን አይሻ ረዲየላሁ ዐንሃ ጠየቀች። فقال صلى الله عليه وسلم፣ ከዛ እሳቸው ሲያብራሩላት ምን አሉ? ኢነማ ذلك العرض፣ ይሄኛውማ ማቅረብ ነው። ቀላል የሆነ ገር ምርመራ ይመረመራል የተባለው ይቀርብለታል፣ ስራው ያሳየውና በይቅርታም ያልፈው ነው። ወለይሰ አሐዱን ዩናቀሹ الحساب ኢላ ዑዚበ፣ ለምን ሰራህ ይሄንን ለምን ተውክ ተብሎ ግን ማንም አይመረመርም የተቀጣ ቢሆን እንጂ አሉ። ስለዚህ አላህ በራህመቱ በቸርነቱ ይለፈን ነው። ለትንሽ ለትልቁ እያንዳንዱን ከተሳሰበን ጠፍተናል ነው።
ግን የአላህ ራህመት ላይ ከመደገፋችን ጎን ለጎን ራሳችንንም መርሳት የለብንም። በቻልነው መጠን በመልካም ስራ ላይ መበርታት፣ ኃጢአት ላይ ደግሞ ስንወድቅ ተውበት ማድረግ፣ በንስሐ ወደ ጌታችን መንገድ ልንመለስ ይገባናል። እኛም የለውጥ ሰው መሆን አለብን ነው። ምክንያቱም የአላህ ረህመት የአላህ እዝነት እንደ ሎተሪ በ chance አይደለም ለሰው የሚደርሰው። ራህመቱን ለማግኘት የእዝነቱ ተቋዳሽ ለመሆን ልፋት ያስፈልጋል በተወሰነ ደረጃ። ያ ልፋት ደግሞ ምንድነው? በምድር ላይ አቅማችን በቻለው መጠን ታዛዥ መሆን ነው። የተከለከልነውን ነገር መራቅ ነው። ኃጢአት ላይ ደግሞ ከወደቀን ሳንዘገይ ያ ረቢ ማረን ብለን በተውበት መመለስ ነው። ባጭር ቋንቋ ትግል ማድረግ አለብን ለመቀየር። የትንሳኤውን ቀን ደግሞ አንተው አስተካክልልን ከማለታችን ጋራ ማለት ነው። ሂሳብ ሁለት አይነት ነው። አሁን ዋና ወዳልኩት ነጥብ ልንመጣ ነው። እንግዲህ አልአዲለቱ ዐላ ዲቀቲል ሂሳብ የጌታችንን የምርመራ ሂደት እጅግ በጣም የረቀቀና ፍጹም ፍትሃዊነትን የተላበሰ ለመሆኑ የሚቀርቡ ጠቋሚ ማስረጃዎች ምንድን ናቸው? መቼም ሁላችንም እንደምናውቀው ጌታችን በፍትህ የሚገለጽ አምላክ ነው። ከባህሪው መካከል አንዱ አልዓድል ፍትህ ነው አይደል? ፍትህ የአላህ መገለጫ ነው። ከበደል የጠራ ጌታ ነው። አላህ ማንንም አይበድልም። ታዲያ እንዴት ነው አላህ የትንሣኤ ቀን የባሮቹን ስራ ሲመረምር ውጤቱን ሲያሳያቸው ፍትሃዊነቱን በምን መልክ ነው የሚገልጸው? የምርመራውን ሂደት እጅግ የረቀቀ መሆኑን የሚያሳይባቸው መንገዶች ምን ምንድን ናቸው ነው። አላህ በሱረቱ ጋፊር ምዕራፍ 40 ቁጥር 17 ላይ አልየውመ ቱጅዛ ኩሉ ነፍሲን ቢማ ከሰበት፣ ዛሬ እያንዳንዲቷ ነፍስ በሰራችው ስራ ትመነዳለች ነው ያለው። በሰራችው፣ ባልሰራችው ሳይሆን በሰራችው። ላ ዙልመ اليوم ዛሬ በደል የለም ይላል። ዱንያ ላይ ሐቃችንን አጥተን እንኳ ቢሆን የዛኔ ገና እንካሳለን። በደል የሚባል ነገር የለም። ኢነላሃ ሰሪዑል ሂሳብ አላህ ምርመራው እጅግ ፈጣን የሆነ ጌታ ነውና ይላል። ስለዚህ የቅያም ቀን ማንም ሰው በደልን አይፈራም በጌታው ላይ። አላህ ፍትሃዊ አምላክ ነው። ታዲያ አላህ ፍጹም ፍትሃዊ መሆኑን ምንድነው የሚያሳየው ሲባል ጌታችን አላህ የሰው ልጅን ፍጹም ፍትሃዊ የአላህን ፍጹም ፍትሃዊነት የሰው ልጅን ሲመረምራቸው ምንም እንደማይበድል በምርመራ ሂደት ላይ ማስረጃዎችን ማቅረቡ ነው። ይሄ የፍጹም ፍትሃዊነቱ መገለጫ ነው። እነዚህን አሁን በደንብ ተከታተሉ። ከነዚህ መካከል አንደኛ አሽሁድ ምስክሮችን ያቀርብብናል። ተመልከቱ፣ አላህ ምስክርን ያቀርብብናል። ዱንያ ላይ ለሰራነው እሱ ብቻውን አዋቂ ነው፣ በእውቀቱ መፍረድ ይችላል። ነገር ግን ምንም የሚዛነፍበት ነገር ሳይኖር እውቀቱ ላይ እኛ ግን አንቀበልም ብለን ስለምናምጽ ምስክርን ያቆምብናል። ምስክር ማምጣቱ የፍጹም ፍትሃዊነቱ የምርመራውን ረቂቅነት ያሳያል። ይሄ አንደኛው አላህ ፍጹም ፍትሃዊነቱን በአኼራ ከሚገልጽባቸው መንገዶች አንዱ ምንድነው? ላጠፋነው ጥፋታችን ምስክርን የፊት ለፊት ያቆምብናል። እያወቀ ነው። ተመልከቱ እንግዲህ የሚረሳ ጌታ ስለሆነ አይደለም፣ እያወቀ። ማን ናቸው እነዚህ ምስክሮች? በዚህ አንደኛው ራሱ ነጥብ በምስክር ውስጥ ራሱ ብዙ አሉ። አንደኛ ነቢያትን ያቆምብናል። ምስክር ነቢያት ናቸው። አልአንቢያኡ ዐለይሂም ሰላም። ነቢያት ምንድነው የሚመሰክሩት ከተባለ ደግሞ አንድ የአላህን መልእክት ወህይን ወደኛ ለማድረሳቸው ከአላህ ዘንድ አድርሱ የተባሉትን መለኮታዊ ራእይ ወህይን በአግባቡ ማድረሳቸው፣ ግዳጃቸውን መወጣታቸው፣ ህዝቦቻቸውን ቅኑን ጎዳና ማመላከታቸው፣ ከጥመት መንገዶች ማስጠንቀቃቸውን ይናገራሉ። ግዳጃቸውን እንደተወጡ ይሄ ምስክር ሆነብን። ነብይ አልተላከልንም፣ ረሱል አልመጣልንም እንዳንል አንድ ምስክር ተያዘብን። አላህ ምን ይላል? ሱረቱ ነህል ቁጥር 84 ላይ ወየውመ ነብዐሱ ሚን ኩል ኡመቲን ሸሂዳ ይላል። ከየህዝቡ ሁላ ምስክሮችን በምናስነሳበት ጊዜ አስታውስ ያን ቀን ይላል። ምዕራፍ 16 ቁጥር 84 ላይ እያንዳንዱ ነብይ በኡመቱ ላይ ምስክር ይሆናል ማለት ነው። የነቢያችን አለይሂ ሰላቱ ወሰላም ኡመቶች ደግሞ ለነቢያት ሁሉ ምስክር ይሆናሉ። አላህ ለዛ ደረጃ ያብቃን። የእሳቸው ኡመት ለነቢያት ሁሉ ሐታ አንድ ሐዲስ አለ።
ኑህ አለይሂ ሰላም በጌታው ፊት ይቀርባል። የተሰጠህን መልእክት ምን አደረክ ይለዋል ጌታ አላህ ከማወቁ ጋር ለህዝቦቼ አድርሻለሁ ይላል። ህዝቦቹስ ኑህ ያስተላለፈላችሁን መልእክት ምን አደረገላችሁ ሲባሉ እኛ ምንም አስጠንቃቂም ሆነ በጀነት አብሳሪ አልመጣልንም ይላሉ። አይናቸውን በጨው አጥበው ለምን ሚድኑ መስሏቸው ነው። ካሁን በኋላ ሌላ ነገር የለም። ከቅጣት ለመትረፍ ያላቸው አማራጭ መዋሸት ነው። እቺንም እንጠቀም ይሉና ምንም አልመጣልንም። አላህ ሁሉን አዋቂ ጌታ ነው። ኑህን ይጠራውና ህዝቦች አስተባብለውሃል፣ መልእክትህን ለማድረስህ ማን ነው ምስክርህ ሲለው ፈየቁሉ ሙሐመዱን ሰለላሁ ዐለይሂ ወሰለም ወኡመቱ፣ ነቢያችን ሰለላሁ ዐለይሂ ወሰለምና የእሳቸው ኡመት ናቸው። ለምንድን ነው አማኞች የእሳቸው ኡመት ምስክር የሆኑት? አላህ በቁርአን ነገረን። ነቢያቶች መልእክታቸውን በአግባቡ እንዳደረሱ፣ እንደተወጡ፣ ዳዕዋ እንዳደረጉ ሐታ ዛሬ ላይ ሆነን እኛ ኑህ አለይሂ ሰላም 950 ዓመት ወገኖቹን ወደ ተውሂድ እንደጠራቸው ወደ ላኢላሃ ኢላላህ እንደጋበዛቸው እኮ እንናገራለን። በኑህ ዘመን ኑረን ነው እንዴ? የዛኔ አልነበርንም። የአላህን ቃል መሰረት አድርገን ነው። ስለዚህ የእሳቸው ኡመት ይመሰክርልኛል ይላል። ይሄ ኡማ አንደኛው አፍደልያው ይሄ ነው ማለት ነው። ከሌሎች የነቢያት ኡመት ከሌሎች የነቢያት ህዝብ በላጭ የተደረገው ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ በሁሉም ላይ ምስክር ይሆናሉ ማለት ነው እሳቸው። እና አንደኛ ከምስክሮች ውስጥ ማን ገባ? ነቢያት ገቡ። ሰው አይቀበልም፣ ቅድም እንደተባለው ተመልከቱ፣ አልቀበልም አላረካኝም ይላል ሲመሰክሩበት። ጌታ አላህ ግን ፍጹም ፍትሃዊ ነው። ሌላ ሁለተኛ ምስክር ያመጣል። አልመላኢካ መላእክትን ያመጣል። እሺ እነዚህ ደግሞ ምን ያደርጋሉ? ሁለተኛ ምስክሮች በምድራዊ ህይወታችን ከኛ ጋር የነበሩ ወንጀልን ስንፈጽም ኃጢአት ላይ ስንወድቅ ያዩ ስራችንንም ሲመዘግቡ የነበሩ መላእክቶች የቂያም ቀን ይመጣሉ። ሱረቱ ቃፍ ቁጥር 21 በምዕራፍ 50 ሱረቱ ቃፍ ቁጥር 21 ላይ ወጃአት ኩሉ ነፍስ እያንዳንዲቷ ነፍስ ትመጣለች፣ መዓሃ ከሷ ጋራ ሳኢቁ ወሸሂድ ይላል። ጎታችና ምስክር ያለባት ስትሆን አንደኛው ወደ መሰብሰቢያው አርዱል ማህሸር ይጎትተዋል። ሌላኛው ደግሞ የሰራውን ስራ ኸይርም ሆነ ሸር ይመሰክርበታል። እያንዳንዲቷ ነፍስ ወደ አርዱል ማህሸር የሚጎትታት በሷም ላይ የሚመሰክርላት ወይ የሚመሰክርባት መላኢካ ይኖራል ማለት ነው። መላእክትን ያስመሰክርብናል። አሁንም አናምንም እኛ እንክዳለን። ለምን መትረፍ ነው የምንፈልገው? ያ ረቢ አንቀበልም እንላለን። ሶስተኛ ምስክር አላህ ያመጣል። ማን? የረገጥናት ምድር የኖርንባት የተሰራንባት በጀርባዋ ላይ ምን እንደሰራን ኸይሩንም ሸሩንም ትዘረግፈዋለች፣ ታወጣዋለች። ሁላችንም የምናውቀው ሱረቱ ዘልዘላ ላይ ያለው ምንድን ነው የሚለው عن أبي هريرة رضي الله عنه قال قال قرأ رسول الله صلى الله عليه وسلم አቢ ሁረይራ እንደተናገረው የአላህ መልእክተኛ ቀሩ ይላል። ቀውሉሁ ተዓላ እንዲህ የሚለውን የአላህ ቃል ኢዛ ዙልዚለት الأرض زلزالها ምድር መንቀጥቀጥን በተንቀጠቀጠች ጊዜ ወአኽረጀት الأرض أثقالها ምድርም በውስጧ ያሉትን ሸክሞቿንን ባወጣችና ባራገፈች ጊዜ የተነፋ ወቅት ማለት ነው። ወቃለ الإንሳኑ ما لها ሰው እቺ ምድር ምን ሆነች ምን ነካት ባለ ጊዜ የውመኢዝን የዛን ጊዜ አሉ። አላህ ምን ይላል? የዛን ጊዜ تحدث أخبارها ዜናዎቿን ታወራለች፣ ወሬዎቿን። አሁን የአላህ መልእክተኛ ምን አሉ? فقال أتدرون ما أخبارها ዜናዋ ምን እንደሆነ ታውቃላችሁ አሉ። የምድር ዜና። قالوا الله ورسوله أعلم አላህና መልእክተኛው ያውቃሉ አሉ። قال እሳቸውም አሉ فإن أخبارها የእሷ ዜናዋ ማለት أن تشهد على كل عبد أو أمة በእያንዳንዱ ወንድና ሴት የአላህ ባሪያ ላይ መመስከሯ ነው። بما عمل على ظهرها በእሷ ጀርባ ላይ ሲኖር ያደረገውን ነገር بأن تقول እንዲህ ትላለች عمل كذا وكذا يوم كذا وكذا እንደዚህ እንደዚህ ቀን እንዲህ እንዲህ አይነት ስራ በእኔ ጀርባ ላይ ሰርቶብኛል ብላ ትመሰክራለች። قال فهذه أخبارها ነቢያችን صلى الله عليه وسلم ይሄ የእሷ ዘገባዋ ወሬዋ ነው።
رواه أحمد في مسنده والترمذي في سننه وقال حديث حسن غريب። ሐዲሱ ሐሰን ነው እና በዚህ መሰረት ምድር ምስክር ትሆናለች። የዛኔ ነው بأن ربك أوحى لها ይለናል አላህ። አላህ ባሳወቃት ባወረደላት አማካኝነት እሱ ባሳወቃት በነገራት መልኩ ትመሰክራለች። ስንት ምስክር አገኘን? ሶስት። አሁንም አያምንም ነው የተባለው የሰው ልጅ። ሱብሃንአላህ ምን አይነት ክህደት እንደሆነ የጭንቅ ቀን ነው። አላምንም ይላል። የመጨረሻ ምስክር አላህ ምን ያደርገዋል? ይሄን ሁሉ አላምንም ሲል መጨረሻ ሰውየውን አፉን ይለጉመውና የሰውነት ብልቶቹ እያንዳንዳቸው ራሳቸው እንዲመሰክሩ ያደርገዋል። በቃ ከራሴ ውጪ ማንንም ምስክር አልቀበልም ብሎ ነበር። የውጭ ምስክር አልፈልግም ሲል የራሱን ምስክር አላህ ያቆምበታል። ጀዋሪሁል ኢንሳን የሰው ልጅ ክፍለ አካላቶች ምድር ተናገረች፣ መላእክት መሰከሩ፣ ነቢያትም መሰከሩ። የሰው ልጅ ግን እምቢ ሲል አላህ የዛኔ ምን ያደርጋል? አንደበቱን ይለጉመዋል። በል ሰውነት እያንዳንድሽ ተናገሪ ብሎ ትእዛዝ ይሰጣል። ለምሳሌ ሱረቱ ያሲን ቁጥር 65፣ 36ኛ ሱራ ሱረቱ ያሲን ቁጥር 65 اليوم نختم على أفواههم ዛሬ አፎቻቸውን እንለጉመዋለን አለ፣ እናሽገዋለን፣ ይታተማል። ወቱከሊሙና አይዲህም እጆቻቸው ያናግሩናል። ወተሽሃዱ አርጁሉሁም እግሮቻቸውም ይመሰክራሉ። ምን ባደረጉት ይሄ ሁሉ ቢማ ካኑ የክሲቡን ይሰሩት በነበረው ነገር ሁሉ ይመሰክራሉ አለ። አሁን ሰው እንዴት አድርጎ ራሱን ማስተባበል ይችላል? ይሄ ሁሉ የሚከናወነው በራሳቸው በገዛ ሰውነት ነው፣ እጅና እግር። በሱረቱ ኑር ቁጥር 24 ላይ እንደዚሁ ተደግሟል። የውመ ተሽሀዱ ዐለይሂም የዛኔ በምትመሰክርባቸው ቀን አልሲነቱሁም ወአይዲህም ወአርጁሉሁም ምላሶቻቸው፣ እጆቻቸው፣ እግሮቻቸው በምትመሰክርበት ቀን ቢማ ካኑ ያዕመሉን ይሰሩት በነበረው ስራ ምክንያት ዱንያ ላይ ይሰሩት የነበረውን ሁሉ ትመሰክራለች። እና እንደውም የዛኔ ምንድን ነበር የሚለው አንድ ሱራ ላይ አለ፣ ወቃሉ ሊጁሉድህም ለቆዳዎቻቸውም ይላሉ ሊመ ሸሂድቱም ዐለይና ለምንድን ነው በእኛ ላይ የመሰከራችሁብን ይላሉ እርስ በራሳቸው። ቃሉ ቆዳዎቻቸውም ይመልሳሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ ሁሉን ነገር ማናገር የሚችለው ጌታ አናገረና እኛን ምን እናድርግ ይላሉ። መጀመሪያም የፈጠራችሁ ሰው የምትመለሱትም ወደ እሱ ነው። ስለዚህ የሰው ልጅ ላይ አላህ ምስክር ያቆማል። በትንሹ እነዚህን አራት ምስክሮች አይተናል። ይሄ ሁሉ የፍትህ መገለጫው ነው። እንግዲህ ተመልከቱ። አሁን አንደኛው ነጥብ ላይ ነን፣ ወደ ሁለተኛው ልንሄድ ነው። አላህ የቂያም ቀንን የፍትህ ሂደቱን ምን ያህል ፍጹም ፍትሃዊ እንደሚያደርገው ካየንበት መንገድ አንደኛው ምንድነው? ምስክርን አላህ ያቆማል። አንድ የነቢያት፣ ሁለት የመላእክት፣ ሶስት ምድር፣ አራተኛ የሰው ሰውነት። በዚህ መልኩ ብቻ ምስክርን ያቆማል ማለት ነው። እንቀጥል፣ ወደ ሁለተኛው እንሂድ። ሌላው ደግሞ ሁለተኛ ፍጹም ፍትሃዊነቱን በምን ይገልጻል? ከምስክርም በኋላ ደግሞ እንደገና በእነዚህ አራት መንገዶች እንኳን ምስክርን ካቆመ በኋላ ሁለተኛ ነሽሩ الصحف ወተናውሉሃ የስራ መዝገቦች መጽሐፉ ይዘረጋሉ። እያንዳንዱ ሰው መጽሐፉን ይቀበላል። አንብብ ይባላል። የመጽሐፍ የጽሁፍ ማስረጃ ደግሞ ይቀርባል። ከሰው ምስክርነት ከመላእክት እንደዚሁም ከምድር ከአካልም በተጨማሪ ሁለተኛ ጽሁፍ ደግሞ ይቀርባል። ይሄም ሌላው የአላህ ፍጹም ፍትሃዊነት ነው። በዛች በምርመራው ስፍራ ላይ እያለን ለእያንዳንዱ ሰው የሥራ መዝገቡ ይሰጠዋል። ዱንያ ላይ የሰራ ሁሉ የተመዘገበበት። ማንበብ አይችልም ሰው ያንብብለት የሚባል ነገር የቂያም ቀን የለም። አላህ ሁሉን የሚያስችል አምላክ ነው። በእነዚህ ክቡራን መላኢካዎች በኩል ዱንያ ላይ ተዘግቦ የነበረውን በል ይሄው እንካ መጽሐፍህን አንብብ ይባላል። መጀመሪያም ዱንያ ላይ ምን ነበረ? ሱረቱል ኢንፊጣር ላይ ከቁጥር 10 እስከ 12 ወኢነ ዐለይኩም ለሐፊዚን ይላል አላህ። በእናንተ ላይ ተቆጣጣሪ ጠባቂ የሆኑ መላእክት አሉ። ኪራመን ካቲቢን ክቡራን ጸሐፊዎች የሆኑ ነው የሚላቸው። እነዚህ መላእክት ምንድናቸው? ክቡራን ጸሐፊዎች ናቸው። ያዕለሙነ ማ ተፍዐሉን የምትሰሩትን ነገር በጠቅላላ ያውቃሉ።
ስለዚህ የሚቆጣጠሩን አሉ ማለት ነው። ክቡራኖች ናቸው፣ አላህ ዘንድ የተከበሩ ናቸው። እንደገና ደግሞ በተመደቡበት የስራ ዘርፍ ጸሐፊዎች ናቸው። ከኛ ስራ ምንም የሚደበቃቸው ነገር የለም፣ ያውቃሉ። ለእያንዳንዱ የስራ መዝገቡ በመጽሐፍ መልክ ይሰጠዋል ማለት ነው። ምንም የሚተወው ነገር የለም፣ ነጥብ የሚባል ነገር። አላህ ይጠብቃል። ሱረቱል ካህፍ 49 ላይ ያለው ያስፈራል። ምን ይላል ጌታችን አላህ በዚህ ሱራ ላይ? ሱረቱል ካህፍ ሁሌ ጁምዓ ጁምዓ የምንቀራው ማለት ነው። አንቀጽ 49 ላይ ወውዲዐ الكتاب መጽሐፉም ተኖረ ለእያንዳንዱ ሰው ተሰጠው። ፈተረ المجرمين ሙጅሪሞቹንም አመፀኞቹንም ታያቸዋለህ ይላል። ሙሽፊቂን ተጨናቂዎች ሆነው ሚማ ፊ ውስጡ ካለው ነገር የተነሳ እጅግ በጣም ተጨናቂዎች ሆነው ትመለከታቸዋለህ። ወየቁሉን ከዛም ይላሉ ማ ሊሃዛ الكتاب ኧረ ይሄ መጽሐፍ ምንን ጉድ ተሸክሟል ይላሉ። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ትልቅም ይሁን ትንሽ ምንም የማይተወው ቢሆን እንጂ ሁሉንም ቆጥሮ የሚዘግብ የሆነው ምን ጉድ ቢኖረው ነው? ምን አይነት መጽሐፍ ነው ይላሉ። ወወጀዱ ማ አሚሉ ሐዲራ የሰሩት ነገር ሁሉ ቀርቦ ያገኙታል። መጽሐፉ ላይ ምንም ሳይቀር ኸይርም ሆነ ሸር ማለት ነው። ምንም። ይሄ ሁሉ ለምንድን ነው? ወላ የዝሊሙ ረቡከ አሐዳ ጌታህ ማንንም የሚበድል ባለመሆኑ ነው። በቃ ሳይጨመር ሳይቀንስ ከአተም ጀምሮ ማንኛውም ኸይርም ሆነ ሸር ያገኘዋል። ለዚህ ነው ومن يعمل مثقال ذرة خيرا يره أو فمن يعمل መጨረሻው ፋ ይሁን ዋው والله أعلم። ከመልካም ስራ ትንሽ እንኳን የብናኝ ክብደትን ያክል የሰራ ያገኛታል ያያታል ነው። فمن يعمل مثقال ذرة خيرا يره የብናኝ ክብደት ያክል መልካም የሰራ ያየዋል ውጤቱን። ومن يعمل مثقال ذرة شرا يره ከመጥፎም እንደዛው የብናኝ ክብደት ያክል ቢሆን ያየዋል ውጤቱን ነው። ምንም ነገር ቢሆን አይቀርም ነው። አላህ በራህመቱ ከሚተውና ከሚያልፍላቸው ያርገን እንጂ ያስፈራል። ይሄ ሁሉ ፍጹም ፍትሃዊነቱን ነው። የስራ መዝገባችን መጽሐፍ ራሱ ይዘረጋል ነው። ከዛ ራስህ አንብብ ነው የሚባለው። ሱረቱል ኢስራ ላይ እንደተገለጸው 17ኛው ሱራ አንቀጽ 13 እስከ 14 ከ13 እስከ 14 ወኩለ ኢንሳን አልዘምናሁ ጣኢረሁ ፊ ዑኑቂህ የቂያም ቀን እያንዳንዱን ሰው የሥራ መዝገቡን መጽሐፉን በአንገቱ እናስይዘዋለን ይላል። ስራውን በጠቅላላ በአናቱ የታሰረ ሆኖ ይይዘዋል ማለት ነው። የተዘረጋ ሆኖ ያገኘዋል። ወኑኽሪጁ ለሁ እናወጣለታለን የውመል ቂያመት የትንሣኤ ቀን ኪታበን መጽሐፍን የልቃሁ መንሹራ የተዘረጋ ሆኖ የሚያገኘው የሆነ መጽሐፍን እናወጣለታለን። ኢቅራ ኪታበክ ዛሬ በል መጽሐፍህን አንተው አንብብ። ከፋ ቢነፍሲከ اليوم ዛሬ ባንተ በቅቷል። عليك حسيبا ባንተ ላይ ተቆጣጣሪነት ዛሬ በነፍስህ አንተው በቂ ነህና ራስህ ራስህን ተቆጣጠራት፣ ይኸው የሥራ መዝገብህን መጽሐፍ አንብብ ይለዋል። ስለዚህ እያንዳንዱ ሰው የሥራ መዝገቡን መጽሐፉን ያነባል ያያል ማለት ነው። እንዴት ነው መጽሐፍ የሚሰጠው? በምናቸው ነው ሰዎች የሚይዙት ወደሚለው ደግሞ እንግባ። በጥቅሉ ሰዎች መጽሐፋቸውን ሲቀበሉ በሶስት አይነት መልኩ ነው የሚቀበሉት። ሶስት አይነት መልኩ ይቀበላሉ። የመጀመሪያዎቹ አስሐቡል የሚን ይባላሉ። መጽሐፋቸውን በቀኝ እጃቸው የሚይዙ አሉ። اللهم يمن كتابنا፣ اللهم يمن كتابنا፣ اللهم برحمتك يمن كتابنا። በቀኝ እጃቸው የሥራ መዝገባቸውን መጽሐፋቸውን ከመጀመሪያው ይሰጣቸዋል። ይሄ የማን ባህሪ ነው? የሙእሚኖች ባህሪ ነው። ገና ከመቀበሉ በቀኝ እጁ ከመሰጠቱ የተነሳ እጅግ በጣም ይደሰትና ምን ይላል? ሃኡም اقرءوا ኪታቢያ፣ ይሄውላችሁ መጽሐፌን አንብቡልኝ እንኩ ማለት ይጀምራል። ልክ ትምህርት ቤት ሰኔ 30 ላይ ሰርተፍኬት ሲሰጠን ደረጃችን ከ1 እስከ 3 ወይ ከ1 እስከ 10 ያለው ከሆነ መንገድ ላይ ሰው እንዲጠይቀን አይደል የምንፈልገው፣ እይልኝ ውጤት ሄድ አይደል የምንለው፣ እንኩ አንብቡልኝ መጽሐፌን ማለት ይጀምራል። እነዚህ የቀኝ ጓዶች ባህሪ ነው። በቀኝ ላይ ያሉ ሰዎች ናቸው፣ ሙእሚኖች ናቸው፣ እድለኞች፣ አላህ ከነሱ ያደርገን። ሁለተኛው ደግሞ አስሐቡ ሽማል አዓዘና አላሁ ሚን ዛሊክ፣ የግራ ሰዎች አሉ፣ በግራ እጃቸው የሚቀበሉ። እነሱ ደግሞ ማን ናቸው? በአላህ ያላመኑ፣ ምስኪንን ለማብላት ያላነሳሱ፣ በዱንያ ላይ ከሃዲያኖች ናቸው። ሙናፊቆች፣ ከሃዲያኖች በግራ እጃቸው ይቀበላሉ። እነሱ ደግሞ ያ ሙናፊቅ በግራ እጁ በተሰጠው ጊዜ ምን ይላል? ሱረቱል ሐቃ ላይ እንደተጠቀሰው ከቁጥር 25 እስከ 27 ያ ለይተኒ ለም ኡተ ኪታቢያ፣ ዋ ምኞቴ ዋ ጥፋቴ፣ ምን ነው መጽሐፌ ባልተሰጠኝ ኖሮ፣ ወለም አድሪ ማ ሒሳቢያ፣ ምርመራዬና ውጤቱ ምን እንደሆነ ምን ነው ባላወቅኩ ኖሮ ይላል። ያ ለይተሃ ካነት አልቃዲያ፣ ያቺ ዱንያ ላይ ሞቻት የነበረው ሞት ምን ነው የመጨረሻና የፍጻሜ በሆነች ኖሮ፣ በቃ ከናካቴው ሳልቀሰቀስ ምን አለ እዛው የቀረው በሆንኩ ኖሮ ብሎ ይማረራል ማለት ነው። አላህ ግን የሚበድል ጌታ ሆኖ አይደለም። አማራጭ መጥፊያ መንገዱን ሲያጣ ምን አለ እዛው አንዴ የሞትኳትን በዱንያ ላይ የመጨረሻ ሆና ባልተቀሰቀስኩኝ ብሎ ያማረራል ማለት ነው። ሱረቱል ኢንሺቃቅ ከቁጥር 7 እስከ 12 ያለውም ላይ እንደዚሁ ይናገራል። ሶስተኛ ግሩፖች አሉ ደግሞ። እነዚህ ሶስተኛ ግሩፖች ደግሞ አሁንም መጽሐፋቸውን በግራ እጅ ነው የሚቀበሉት። በግራ እጅ ከመሆኑ ጋራ በሆዳቸው በኩል ገብቶ እጃቸው በጀርባቸው እንዲቀበሉ ይደረጋሉ። በሆዳቸው ገብቶ በጀርባቸው በግራ ከመሆኑ ጋራ ተጠምዝዞ እጃቸው ወይም ወደኋላ በጀርባ እንዲቀበሉ። ማናቸው እነዚህ ሲባሉ በምድራዊ እውቀት መጽሐፉ የተሰጣቸው በዱንያ ላይ የአላህ ቃል መሆኑን እያወቁ ከመቀበል ይልቅ ምድራዊ ጥቅምን አስቀድመው ከጀርባቸው ኋላ የወረወሩት። የቂያም ቀንም አልጀዛኡ ሚን ጂንሲል ዐመል ነው። የአላህን መጽሐፍ ወደ ኋላ እንደወረወራችሁት በሉ የሥራ መዝገብ መጽሐፋችሁንም ከኋላ ተቀበሉት ይባላሉ። በተለይ እነዚህ የአይሁድ ሊቃውንቶች የመሳሰሉት አውቀው ዲኑን ምድራዊ ጥቅሙን ለመሸመት ወደ ኋላ የወረወሩት ከፊት ለፊታቸው ስሜታቸውን ያደረጉ ከካፊሮችም የባሱ ናቸው። ካፊር ከመሆናቸው ጋር አውቀው መጥመማቸው ለዚህ ውርደት ይዳርጋቸዋል ማለት ነው። ቁርአን ምን ይላል? በሱረቱል ኢንሺቃቅ ቁጥር 7 እስከ 12 ባለው ላይ فأما من أوتي كتابه بيمينه መጽሐፉ በቀኝ እጁ የተሰጠው ሰውማ ይላል የጀነት ሰው የሆነ ማለት ነው። መልካም ስራ መዝገቡ በቀኝ እጁ የተሰጠው ሰው فسوف يحاسب حسابا يسيرا በጣም ቀላል የሆነ ምርመራን ይመረመራል። ስራው ይቀርብለታል፣ አላህ በይቅርታ ያልፈዋል ማለት ነው ጥፋቱን። ከዛም ወየንቀሊቡ ኢላ አህሊሂ መስሩራ በጀነት ውስጥም ወደ ቤተሰቦቹ ተደሳች ሆኖ ይመለሳል። ምክንያቱም የሚያስደስተውን ነገር አግኝተዋል። ወአማ መን ኡቲየ ኪታበሁ ወራአ ظهره መጽሐፉ ከጀርባው ኋላ የተሰጠው ሰው ይባላል። ይሄ በአላህ የካደው ግን ፈሰውፈ የድዑ ሱቡራ በራሱ ላይ ብዙ ጥፋትን ይጠራል። ወየው በጠፋው፣ ወየው አፈር ሆኜ በቀረው፣ ምን ነው ባልተቀሰቀስኩ ይላል። ወየስላ ሰዒራ አቃጣይ የሆነችዋን እሳትንም ይገባታል ይላል። ምክንያቱም እሱ ኢነሁ ካነ ፊ አህሊሂ መስሩራ በዱንያ እያለ በቤተሰቡ ዘንድ ተደሳች ነበረ። ምንም የሆነው ነገር የለም። ግን ኢነሁ ظن አን ለን የሑር እቺን ነገር አላመነም ማለት ነው። የነገሮችን ፍጻሜ ባለመረዳቱ እጌታዬ ዘንድ እመለሳለሁ ሂሳብ እደረጋለሁ የሚለውን አላሰበም። ወደ አላህ እመለሳለሁ ብሎ በፍጹም አላደረገም። ነገር ግን በላ ነገሩ እሱ እንደሚለው አይደለም። ኢነ ረበሁ ካነ ቢሂ በሲራ ጌታው በሱ ጉዳይ አዋቂ ነው፣ ይመልሰዋል፣ አኼራ ይመረምረዋል፣ እንደ ስራው ደግሞ ይከፍለዋል ማለት ነው። እነዚህ ሶስት ግሩፖች አሉ ማለት ነው። ተግባባን ወንድም እህቶች?
ይሄ የጌታችን ሁለተኛው አድል ነው። ምስክር ብቻውን በቂ ሆኖ ሳለ በአራት አይነት መንገድ አላህ ምስክርን አቆመብን። ሁለተኛ የሥራ መዝገብ ደግሞ መጽሐፍም ያቀርብልናል። ወደ ሶስተኛ እንሂድ። ሌላው የጌታችን የአላህ ፍጹም ፍትሃዊነትስ እንግዲህ ምስክሮች አሉ፣ የሥራ መዝገብ መጽሐፍም ቀርቧል፣ ልናነብ ነው። ይቀጥላል። ሌላው ሶስተኛው ደግሞ ወዝኑል አዕማል ሚዛን አለ። ስራ ይመዘናል። ያው መቼም ወደ ዝርዝር ውስጥ አልከታችሁም የሚመዘነው ምንድነው ወደሚለው፣ ምክንያቱም ብዙ ነገር አለ። ሰውየው ራሱ የሚመዘንበት ሁኔታ አለ። አይ አይደለም ስራው ነው የሚባል አለ፣ ስራው ይመዘናል። አይደለም ስራው የተጻፈበት መዝገቡ ነው። ሶስቱንም ጀምዕ ማድረግ ይቻላል። ሶስቱንም ጀምዕ ማድረግ ይቻላል። ስራችንም ነው ብንል ያው የስራ መዝገብም እዛው ላይ ያለው ምንድነው ስራችን ነው፣ ሌላ ነገር አይደለም የሚመዝነው። ሰውየውም ነው ከተባለ ዱንያ ላይ የ150 ኪሎ ባለቤቶች ተረፉ፣ እንደ ኡሙ ሰዓዳ ያሉ ቀጫጫዎች ጠፉ ለማለት አይደለም። ራሳቸው አኼራ ሚዛን ላይ እንደ ኢማናቸው እንደ መልካም ስራቸው ይሆናሉ ማለት ነው። ምክንያቱም በአንድ ሐዲስ ላይ ነብያችን ሰለላሁ ዐለይሂ ወሰለም መጥፎ የሆኑ ሰዎች፣ ስራ የሌላቸው ሰዎች አኼራ ላይ አላህ ዘንድ ዋጋ የሌላቸው ሰዎች አሉ። ለዚህ ደግሞ ኢንሻአላህ እዛ ጋር እናየዋለን። በዱንያ ላይ የሚኮሩ የነበሩ ሰዎች ሲቀሰቀሱ እንዴት እንደሚሆኑ ማለት ነው። አፍወን እህቴ ኡሙ ሰዓዳ። ግን ምንድነው ቁም ነገሩ የተፈለገው? ዋናው እምነትና ስራው ነው። ቀጥታ ስራው ራሱ በአምሳል መጥቶ ሚዛን ላይ ተቀመጠ ወይም መዝገቡ ተቀመጠ ወይም ግለሰቡ፣ ጥበበኛው ጌታ ግን በራሱ ጥበብ ይመዝናል ማለት ነው። በሸረኪላሁ ቢልጀና። ታዲያ ይሄ ሶስተኛው የአላህ ሌላው ፍጹም ፍትሃዊነቱ የሚገልጽበት ጥበብ ስራን መመዘኑ ነው ብለናል። ፍትሃዊ ሚዛን ነው የሚያቀርበው። ሱብሃንአላህ የአላህ ሚዛን እሱ ፍትሃዊ ስለሆነ እኮ ነው ዱንያ ላይ ያሉትን ሚዛኖች እንኳን ሲያዝ ወዚኑ ቢልቂስጣሲል ሙስተቂም በትክክለኛ ሚዛን መዝኑ ነው የሚለው። ቀበሌ በሁለት ወር ወይ በሆነ ጊዜ እየመጣ ሲዞር አይደለም ቸርቻሮ የምትነግዱ ሰዎች ሚዛን የምታስተካክሉት፣ አላህን ፈርታችሁ ሚዛን አስተካክሉ ይላል። ሱረቱል ሙጠፊፊንም ያው ስም ሰይሞለት አንድ ሱራ አውርዶታል። ወየውላቸው ወይል የሚባል ጀሃነም ተዘጋጀላቸው እያለ ነው። ሊልሙጠፊፊን ወይሉን ሊልሙጠፊፊን ለአጉዳዮች ይላል። الذين هم اذا اكتالوا على الناس يستوفون ሰዎች ሲገዙ ለራሳቸው ሲሆን ይሞላሉ ይላል። ወኢዛ ካሉሁም አው ወዘኑሁም ሲሰፍሩና ሲመዝኑ ግን ለሌሎች ይخسرون የሚያጎድሉ አሉ። በስማቸውም ይታወቃሉ። በመርካቶ ውስጥ ሩብ ጉዳይ እያሉ ይጠሯቸዋል። ጭራሽ ምናልባትም ከኪሎ ሩብ የሚያጎድሉ ይሆናሉ በመስረቅ። ስለዚህ አላህን አይፈሩም ወይ? አላ የظኑ ኡላኢከ አንነሁም መብዑሱን እነዚህ ሰዎች እንደሚቀሰቀሱ አያውቁም። ሊየውሚን ዐዚም ለታላቁ ቀን የውመ የቁሙ الناس لرب الዓለሚን ሰዎች ሁሉ ለዓለማቱ ጌታ ለአላህ የሚቆሙበት ቀን አለ። ስለዚህም ጌታችን አላህ ፍጹም ፍትሃዊ ሚዛን ነው የሚያስቀምጠው። ይሄ ሚዛን ሁለት እንትን አለው ማለት ነው፣ ጠርዝ አለው፣ በሁለት በኩል ይመዘናል ማለት ነው። የባሮች ስራ ሁሉ እዛ ላይ ይመዘናል። የስራውን ትክክለኛ ዋጋ ፍጹም ረቂቅና የተሟላ በሆነው በአላህ ፍትሃዊነት ሊታይ ሐታ የጎመን ዘር ፍሬ የምታክል ስራ አትጣልም፣ ትመዘናለች። ደቃቃዋን ብትሆን ማለት ነው። ለምን ወቢዛሊከ ተትሙ አልዓዳለቱ الኢላሂያ የጌታችን ፍጹም ፍትሃዊነት የተሟላ እንዲሆን ማለት ነው። ተግባባን? እህትሽን ስታገኛት ፈገግ ያልሽው ራሱ ይመዘናል የቂያም ቀን። ለምን አተበሱሙ ፊ ወጅሂ አኺከ ሰደቃ፣ በወንድምህ ፊት ፈገግ ማለት ሰደቃ ነው አይደል? ያ ሁሉ ፈገግታዎችሽ ሁሉ ነገ ሚዛን ሆነው ይጠብቁሻል። ያላሰብሽው አላህ ያደለው ፈገግተኛ ሰው ይሄደዋል አለ ሁሌ በሻሻ ያለው ሰው ለሱ ነው matter ሊሆን ይችላል ዱንያ ላይ። አኼራ ግን ያ ሁሉ ሚዛን ላይ ይቀመጣል ማለት ነው። ምንም ችግር የለውም። እንደ ቀላል የምናልፋቸው ነገሮች በወንድምና በእህት ላይ ደስታን መክተት ሰደቃ አይደል እንዴ? በማይክ ላይ ሆነሽ እህትሽን ለማስደሰት የሆነ ነገር ብትይ ባንቺ ንግግር ዛሬ ቀኔን ደስታ በደስታ አረግሽው ይባላል። እንደ ቀልድ ግን ይታለፋል። ተናጋሪውም ሌላውም አላህ ዘንድ ግን ሚዛን ሆኖ ነው የሚመጣው። የሚቀር ነገር የለም ነው። ስለዚህ ወንጀላችንን እንዲምረን ሁሌም ዱዓ እናድርግ።
اللهم اغفر لنا ذنوبنا كلها صغيرها وكبيرها أولها وآخرها علانيتها وسرها ما علمنا منها وما لم نعلم እያልን ዱዓ ልናረግ ይገባል ማለት ነው። ትንሹም ትልቁም የመጀመሪያውም የመጨረሻውም ያወቅነውም ያላወቅነውም ሁሉ በአንድ ጊዜ ማረን ሙሉውን እየተባለ ዱዓ ማድረግ ነው። እሺ፣ ለዚህም ጌታችን አላህ ተናግሯል። ሚዛን ለመኖሩ ሱረቱል አንቢያ ቁጥር 47፣ 21ኛ ሱራ ሱረቱል አንቢያ ቁጥር 47፣ ወነضዑ الموازين القسط ليوم القيامة፣ ለቅያም ቀን ለትንሳኤው ዓለም ፍትሃዊ የሆነ ሚዛንን እናኖራለን ይላል አላህ። ፍትሃዊ የሆነ ሚዛንን ትክክለኛ፣ ፈላ ቱዝለሙ ነፍሱን ሸይአ፣ እያንዳንዲቷ ነፍስ ምንም አትበደልም። ትክክለኛ ሚዛን ነው የሚሆነው፣ ማንም ይበደል የለም። ስለዚህ አላህ ሚዛኖችን በአኼራ ላይ ያኖራል ማለት ነው። የባሮች ስራ የሚመዘንበት። ሐታ ሱረቱል አንቢያ ቁጥር 47 ላይ የሚገርም ንግግር ጌታችን ነግሮናል። የሰራነው ስራ በፍጹም ሊጠፋ እንደማይችል ሲናገር ምንድነው ያለው? በምዕራፍ 21 ቁጥር 47 ላይ ወኢን ካነ ሚስቃለ ሐባ፣ የብናኝ ክብደት ያክል እንኳን ፍሬ ብትሆን ነው ያለው። አላህ እንደማይበድል ለመግለጽ ከዚህ ቀጥሎ ማለት ነው። ወኢን ካነ ሚስቃለ ሐበትን ሚን ኸርደሊን፣ የጎመን ዘር ፍሬ የምታክል እንኳን ብናኝ ብትሆን አተይና ቢሃ እናመጣታለን፣ ለባለቤቱ እናቀርባታለን። ወከፋ ቢና ሐሲቢን፣ ተቆጣጣሪነትም በእኛ በቃ ይላል ጌታ አላህ። ስለዚህም አላህ ምንም የሚያስቀረው ነገር የለም አላህ ዘንድ። ወቃለ ሱብሓነሁ ሱረቱ ሉቅማን ቁጥር 16 ላይ ሉቅማን ለልጁም እንደመከረው ጌታችን አላህ በቃሉ ያለውን ይነግረናል። ሉቅማን ለልጁ ምን ይለዋል? ያ ቡነየ ልጄ ሆይ እወቅ፣ ኢነሃ እሷ እኮ አለው እቺ የምትሰራት ኃጢአት ወይ መልካም ስራ إن تك مثقال حبة من خردل ከጎመን ዘር ፍሬ የምታክል እንኳን ሚዛን ቢኖራት አለ ትንሿን እሷን እንኳን ቢሆን فتكن في صخرة በአንድ ድንጋይ ስር ማለት ነው፣ በቋጥኝ ስር እንኳን ብትሆን ወይንም ደግሞ أو في السماوات ከእይታ የራቀ ሰማያት ውስጥ ብትሆን أو في الأرض ወይ በምድር ደግሞ የትኛውም ቦታ ላይ እንኳ ብትቀበር ካፈር በታች እንኳ ብትሆን يأت بها الله አላህ ያመጣታል የቂያም ቀን። የጎመን ዘር ፍሬ ብናኟን የመጨረሻው ትንሿን አተም የምታክለዋን መልካም ስራም ትሆን መጥፎ ስራ በሰማይ ሆነች በምድር የትኛውም ስፍራ ከቋጥኝ ስር ከድንጋይ ስር ሆነች የቂያም ቀን ትመጣለች። ኢነላሃ ለጢፍ አላህ በባሪያዎቹ ላይ እጅግ በጣም ረቂቅ ሩህሩህና ኸቢር ስራቸውን አዋቂ ጌታ ነው ይላል። እንግዲህ ጌታችን አላህ ይሄንንም በምናውቀው መልኩ የምንናገረው ነው። እሱ ማለት ከዚህም በላይ እጅግ የረቀቀ ፍጹም ፍትሃዊ አምላክ ነው። አእምሮ ሊያስበውና ሊደርስበት የማይችል በዚህ መልክ ነው አላህ እንግዲህ የሚያደርገው። አሁን ታዲያ ምንድነው ሊያስጨንቀን የሚገባው ጉዳይ ነው? ሁላችንም የአኺራው የሚዛን ነገር ካሳሰበ እዚህ ዱንያ ላይ ሚዛናችንን ከፍ የሚያደርገው ነገር ላይ መበርታት ነው። በቃ ወስነን አላህ እንዲያግዘን ዱዓ አድርገን። ለምሳሌ ሚዛን ላይ ከሚበረቱት ሁሉ አንዱና ዋነኛው ምንድን ነው? ላኢላሃ ኢላላህ ነው። ምክንያቱም ሙሳ አለይሂ ሰላም አላህን የሚዘክርበትን ነገር ፈልጎ ያ ረቢ علمني አይደል ያለው፣ አሳውቀኝ እስቲ አንተን የማወድስበት የምዘክርበትን ነገር አንተ ሙሳ ወይ ላኢላሃ ኢላላህ በል አለው። እሱም ላኢላሃ ኢላላህ አለ። እኔ ግን የምፈልገው ከዚህ ለየት ያለ ነገር ነው አለ። አሁንም ላኢላሃ ኢላ አንተ እንዲል ተነገረው። ላኢላሃ ኢላ አንተ አለ። እሱ የሚፈልገው ግን ኻስያ ነው፣ special የሆነ ዚክር ነው። ጌታችን አላህ የዛኔ ምን አለው? ሙሳ ሆይ ሰባት ሰማያትና በውስጣቸው ያለው ነዋሪ የተገነቡትም ነገሮች እንዲሁም ሰባት ምድር በውስጣቸው ያሉ ግንባታዎች ሁሉ በጠቅላላ በአንድ የሚዛን ክንፍ ላይ ቢቀመጡ ላኢላሃ ኢላላህ በሌላ ሚዛን ክንፍ ላይ ብትቀመጥ ማለት ይህን ላኢላሃ ኢላላህ ላኢላሃ ኢላላህ ሚዛን ትደፋለች። ሰባት ሰማይን ሰባት ምድርን። ስለዚህ ሙስሊም ለሆነ ሰው በተውሂድ እምነት ውስጥ ላለ ሰው ላኢላሃ ኢላላህን እንደ ዚክርም ይጠቀማታል። ስለዚህ አንድ ቀን ነይተን ከልባችን 5 ደቂቃ ብቻ ወስደን በ5 ደቂቃ ውስጥ 100 ጊዜ لا إله إلا الله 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 በልባችን ማዕናውንም እያስተነተን ሲሆን ኸይር ነው ብንልስ አናውቀውም አኼራ ምን እንደሚጠብቀን። ዛሬ የሰነፍነው ለምን እንደሆነ ታውቃላችሁ? እንደ ዱንያው እጅ በእጅ የምንቀበለው ደሞዝ ስለሌለ ነው ያዳከመ። ፊት ለፊት የሚታይ ቢሆን ኖሮ ደሞዙ ከዚህ ውጪ ሰው መቼ ይዘክር ነበር? ሐቂቃ የሚበላበት የሚጠጣበት ጊዜ ይኖረው ነበር? ቢያየው ኖሮ ፊት ለፊት ኢብቲላ ነው ማለት ነው። አምኖ እንዲሰራ ነው የሰው ልጅ በቃ እየተፈተን ነው። አምነን የቂን ብለን አኼራ ማየታችን አይቀርም ብለን በሲድቅ እንድንጓዝበት ነው። እንደ ዱንያው ምድራዊ ደሞዝ ወሩ መጨረሻ ላይ ወይም ደግሞ ቀጣይ ወር መጀመሪያ ላይ እንዲሰጥ አይደለም። እሱማ ያልቃል። ልክ ገና September ወይም October 1 ላይ $1000 ሲሰጥሽ ደስ ይልሻል። 1000 አለ። ግን ገና በ15 ቀን ውስጥ ግን ድምጥማጡ ይጠፋል። የቤተሰብ አስቤዛ፣ የተበደርሽውን ክፍያ፣ ሌላ ሌላ ነገር ሲባል ሺው ዶላር ወርዶ ወርዶ 100 እና 200 ይቀራል። ከዛስ እቺን ቆጠብ አድርገን ለቀሪው 15 ቀን ይባላል። እንዲህ ነው የምንኖረው። በቃ የባለፈው 1000 ስሙ ጠፋ። አላህ ዘንድ ግን ያለው ምንድነው የሆነው? ተቀማጭ ነው የሆነው እኮ በ10 ተባዝቶልን። የጌታችን ወለድ ሐላል ነው ማለት ነው። አንድ ስራ በ10 እየተባዛ እሱም አላለቀም፣ እየበዛ እየጨመረ በቃ ተቀማጭ ሆኖልናል ነው። ወንጀላችንም ተቀማጭ ሆኖ ግን ስለሚጠብቀን እሱን ደግሞ በኢስቲግፋር ሁሌም ኢስቲግፋር በማብዛት ያ ረቢ እያለን እያጎደልን እና አላህ ይወፍቀን። የንግግር ብቻ ሳይሆን የስራ ሰው ያደርገን። አንድ ሚዛናችንን ከፍ የሚያደርግልን ይሄ ነው። ሁለተኛው ደግሞ ምንድነው? አንድ ሐዲስ ላይ ተገልጿል። ነብያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ቡኻሪ እና ሙስሊም የዘገቡ ሰው ዘገባ ነው። ከሊመታኒ ሐቢበታኒ ኢላ الرحمن አሉ። ሁለት ቃል ብቻ ናቸው። አራህማን ዘንድ በጣም ይወደዳሉ። خفيفتان على اللسان ለምላስ ደግሞ በጣም ቀላል ናቸው። ثقيلتان في الميزان ሚዛን ላይ ደግሞ በጣም ከባድ ናቸው። እነሱም ሱብሃንአላህ ወቢሐምዲሂ ሱብሃንአላህ الዓዚም። ይሄንንም እስቲ 100 ጊዜ ማለት ሱብሃንአላህ ወቢሐምዲሂ ሱብሃንአላህ الዓዚም ሱብሃንአላህ ወቢሐምዲሂ ሱብሃንአላህ الዓዚም ሱብሃንአላህ ወቢሐምዲሂ ሱብሃንአላህ الዓዚም ብሎ አንድ ሰው እንደዛው ደግሞ ቢል አሁንም የተወሰነች 5-6 ደቂቃ ነው። 10 ደቂቃ ውስጥ ላኢላሃ ኢለላህ ይሄን 200 ጊዜ ከልቡ ካለ ማንም ሰው እንዳይሰማው አላህ ብቻ አንተ ከሰማኸኝ በቂ ነው ብሎ በኢኽላስ ከሰራው ቂያማ ቀን ተመዝግቧል። በቃ ስንት ሆኖ ይጠብቃል? ደግሞ በ10 ተባዝቶ መጠበቁ እያንዳንዱ ከ10 እስከ 700 ምን ሆኖ ይጠብቀዋል? በሚዛን ከባድ ነው ነው የተባለው። እንግዲህ ይሄ የእሳቸው ኡመት ፈዲላ ነው። አልሐምዱሊላህ የእሳቸው ኡመት ላረገን አላህ። ሶስተኛ ደግሞ ጸባይን ማሳመር፣ አላህ ይወፍቀን ጥሩ ጸባይ፣ ጥሩ አኽላቅ። ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም አቡ ዳውድ እና ቲርሚዚ በሱነናቸው እንደዘገቡት ما من شيء أثقل في ميزان المؤمن يوم القيامة من خلق حسن፣ ከጥሩ ስነ ምግባር የበለጠ ለአንድ ሙእሚን የቂያም ቀን በመልካም ስራ ሚዛኑ ላይ ምንም የሚመዝንለት የለም ማለት ነው። ጥሩ ስነ ምግባር በራሱ ትልቅ ሚዛን ነው። ከሌለን አላህ እንዲሰጠን ዱዓ እያረግን እኛም እየታገልን ለመሞከር ጸባይኛ ለመሆን ማለት ነው። አላህ ይወፍቀን። እንግዲህ በዚህ በሶስተኛው የጌታችን ፍጹም ፍትሃዊነት ምርማሬው በጣም የረቀቀ መሆኑ ላይ ምን አገኘን? ስራ ይመዘናል የሚለውን አግኝተናል። أحوال الخلق في وزن الأعمال። እሺ ኸልቁስ ምን ይመስላል? ስራ ሲመዘን ልክ መጽሐፍ ሲሰጥ በቀኝ በግራ ከግራ ሆኖ ወደ ኋላ ብለናል። እንደዚሁም ደግሞ ምስክሮች በሚመጡ ሰዓት የሰዎችን ሁኔታ ማን ማን እንደሚመሰክር አይተናል። ይሄን ሁሉ ተመልክተናል። አሁን በሶስተኛው ደግሞ የምናየው ሚዛን ላይ እንዴት ነው የሚሆነው የሚለው ስናይ والخلق يكونون عند وزن الأعمال على ثلاثة أصناف። ሰዎች ሚዛን ላይ ሲቀመጡ ሶስት አይነት ነው የሚሆነው የሚዛኑ ውጤት። ሶስት አይነት ጀማዓ አለ። What are they? ማን ናቸው? الصنف الأول የመጀመሪያዎቹ هم الذين ثقلت موازينهم ሚዛናቸው የከበደችላቸው ورجحت حسناتهم على سيئاتهم ወረጀሐት ሐሰናቱሁም ዐላ ሰይአቲሂም መልካም ስራቸው በኃጢአታቸው ወይም በመጥፎ ስራቸው ላይ ያመዘነ ሚዛን ይደፋላቸዋል። አላህ ከነሱ ያደርጋል። ወሃኡላኢ ሁም አስሐቡል ጀና እነዚህ የጀነት ጓዶች ይባላሉ፣ ሚዛን የከበደችላቸው። ቁርአን ሱረቱል ቃሪዓ ላይ በግልጽ ተናግሮታል። ቁጥር 6 ላይ ማለት ነው። አልቃሪዓ ላይ ፈአማ መን ተቁለት መዋዚኑሁ ሚዛኑ የከበደችለት ሰውማ ነው ያለው ጌታችን አላህ። ሚዛኑ የከበደችለት ሰውማ ፈሁወ እሱ ፊ ዒሸቲ ራዲያ በጣም ተወዳጅ በሆነች በምታስደስተው የጀነት ህይወት ውስጥ ነው የሚኖረው ይላል። በደስታ ህይወት በጀነት ውስጥ ይኖራል ማለት ነው ያለ ችግር። በሌላም ቦታ ላይ ሱረቱል አዕራፍ ቁጥር 8 ላይ በምዕራፍ 7 ቁጥር 8 እንደነገረን ፈመን ተቁለት መዋዚኑሁ ሚዛኑ የከበደችለት ሰውማ ፈኡላኢከ ሁሙል ሙፍሊሁን እነዚህ የዳኑ ናቸው ፍላጎታቸውን ያገኙ ብሏል። ሁለተኛዎቹ الصنف الثاني هم الذين خفت موازينهم ሚዛናቸው የቀለለባቸው ወረጀሐት ሰይአትሁም على حسناتهم ኃጢአቶቻቸው በመልካም ስራቸው ላይ ሚዛን የደፋባቸው አሉ። ወሃኡላኢ ሁም አስሐቡ النار የእሳት ጓዶች ናቸው። የእሳት ጓዶች ናቸው እነዚህ። አላህ ይጠብቀን። እዛው ሱረቱል ቃሪዓ ላይ ቀጥሎ ምን ይላል? ወአማ መን ኸፈት መዋዚኑ ሚዛኑ የቀለለችበት ሰውማ ይላል ስምንተኛ ፈኡሙሁ ሃዊያ መኖሪያው ሃዊያ ነች ይላል አላህ። ጀሃነም ነች። ከጀሃነም ውስጥ አንዷ ሃዊያ ትባላለች። ቁጥር 9 ላይ ይህንን ይልና 10 ላይ ወማ አድራከ ማ ሂያ ሃዊያ የምትባለዋ ምንድነች? ምን እንደሆነችስ ምን አሳወቀ? ናሩን ሐሚያ እጅግ በጣም ተኳሳ እሳት ነች ይላል። አዓዘነ አላሁ ሚንሃ አላህ ይጠብቀን። እጅግ በጣም ያስፈራል። እነዚህ ሁለተኛዎቹ ናቸው። ሶስተኛ ደግሞ الصنف الثالث هم الذين استوت حسناتهم وسيئاتهم هم الذين استوت حسناتهم وسيئاتهم መልካም ስራቸውም ኃጢአታቸውም የተስተካከለባቸው እኩል የሆኑ አሉ። وهؤلاء هم أهل الأعراف ይባላሉ። አዕራፍ ላይ የሚቆሙት ናቸው። መልካም ስራቸውም ከኃጢአት እኩል ሆኖባቸዋል። የጌታቸውን ውሳኔ እስኪሰሙ ድረስ በጀነትና በጀሃነም ሰዎች መሃል ያለ አንድ ኮረብታማ ስፍራ አለ። እዛ ነው የሚሆኑት። الذين ينظرون إلى أهل الجنة ወደ ጀነት ሰዎች ፊታቸው ዞር ይደረግና ያያሉ። ويطمعون أن يكونوا معهم ከነሱ መሆንን ይከጅላሉ። ያ ረቢ ብታደርገን ይላሉ። وينظرون إلى أهل النار ወደ እሳት ሰዎች ደግሞ ያያሉ፣ ፊታቸው ወደዛ እንዲዞር ይደረጋል። فترتجف أفئدتهم ልባቸው ይንቀጠቀጣል። خوفا من أن يؤولوا إليها ወደዛ እንዳይገቡ እንዳይገለበጡ በመፍራት። قال تعالى አላህ እንደዚህ ብሏል ስለነሱ ሲናገር ደግሞ ማለት ነው። وعلى الأعراف በኮረብታማው ስፍራ ላይ رجال ሰዎች አሉ ይላል። يعرفون የሚያውቋቸው كلا بسيماهم እያንዳንዳቸውን በስሞቻቸው የሚያውቋቸው። ለምን ከተባለ ያው ፊቶቻቸው የበራ አይደሉ የጀነት ሰዎች በምልክታቸው ይታወቃሉ ማለት ነው። እና የጀሃነም ሰዎችንም እንደዚሁ በምልክታቸው ያውቋቸዋል፣ በምልክቶቻቸው የሚያውቋቸው። ወናደው ይጣራሉ፣ አስሐበል ጀና እናንተ የጀነት ሰዎች ሆይ አን ሰላሙን አለይኩም የአላህ ሰላም በእናንተ ላይ ይሁን ብለው ይጣራሉ። ለም የድኹሉሃ ግን ገና አልገቧትም። ወሁም የጥመዑን እየከጀሉ እያለ ማለት ነው። የሚከጅሉ ሆነው ገና አልገቧትም። ወኢዛ ሱሪፈት አብሳሩሁም አይናቸው ዞር በተደረገ ጊዜ تልቃ አስሓብ ናር ወደ እሳት ጓዶች አቅጣጫ ቃሉ ይላሉ ረበና ጌታችን አላህ ሆይ ላ ተጅዐልና መዐል ቀውም ዛሊሚን ከበደለኛ ህዝቦች ጋር አታድርገን ብለው አላህን ምን ያደርጋሉ? ይማጸኑታል። መጨረሻ ግን ያው በአላህ ረህመት እነዚህም ጀነት ይገባሉ ነው። አላህ በረህመቱ ጀነት ከሚከታቸው ባሮቹ ያደርጋል። እና ጠቅለል ለማድረግ እንግዲህ ጌታችን አምላካችን አላህ በትንሹ በዚህ መልክ ፍጹም ፍትሃዊነቱን ይገልጻል። አላህ ይመረምረናል። የምርመራ ሂደቱንም ከላይ እንዳየነው አንደኛ በምስክር ከነቢያት፣ ከመላእክት፣ ከምድር፣ ከሰውነት ክፍለ አካላቶቻችን በማቅረብ፣ ሁለተኛ የሥራ መዝገብ መጽሐፋችንን በማቅረብ፣ ሶስተኛ ደግሞ ስራችንን ሚዛን ላይ በማስቀመጥ። በእነዚህ መንገዶች አላህ ፍጹም ፍትሃዊ አምላክ መሆኑን ያሳያል። እኛ ግን የምንፈልገው ከዓድሉም በላይ ፈድሉን፣ ትሩፋቱን፣ ራህመቱን ስለሆነ አላህ በራህመቱ የጀነት ባሮቹ ያደርገን። በዱንያም ለኸይር ስራ ይወፍቀን፣ አኼራም ጀነትን ይጻፍልን። በሰማነውም ተጠቃሚዎች የምንሰራ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።